አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳም ቲዩብ ተመልካቾች እንዴት ናችሁልን? ሁላችሁንም ሰላማችሁን ያብዛላችሁ ብያለው። ዛሬ በእናንተው ፍላጎት መሰረት፣ በጠየቃችሁ መሰረት ሙሉ ቤት ከነ ስፋቱ ያለውን class ሙሉ ነገሩን አሳየን ባላችሁ መሰረት ማቀርብላችሁ በኋላ ከዚህ በኋላ ማቀርብላችሁ ቪዲዮዎች ሙሉ የቤቱን ገጽታ የሚያሳይ ቪዲዮ ጭምር እያረኩ ነው የማቀርብላችሁ። ዛሬ በአብዛኞቻችሁ ፍላጎት መሰረት በቦሌ ቡልቡላ ከኤርፖርቱ በጣም ቅርብ የሆነ ሰፈር ላይ G+2 ቤት ያለው እንዲሁም ሰርቪስ ያለው፣ ከኋላ ሰርቪሱም terrace የሆነ እንዲሁም ዋና ቤቱም terrace ያለው 155 ካሬ ላይ ያረፈ እንግዲህ G+2 compound ውስጥ ያለ ቤት ነው ይዤላችሁ የመጣሁት። ይህን ቤት እንግዲህ እስከ መጨረሻው እንድትከታተሉ እንጋብዛለን። ቤት ሲነሳ እንግዲህ ያው ሳዳም online market ያው መነሳቱ አይቀርም። ስለዚህ ቤትና ወቅታዊ መረጃዎችን የምትፈልጉ ከሆነ በጣም ዘርፈ ብዙ ስራዎች ነው ያሉን። Subscribe አድርጉን አዲስ ከሆናችሁ ጠቃሚ ጠቃሚ የሆነ መረጃ ይደርሳችኋል። Subscribe ማድረጋችሁ ብቻ በቂ አይሆንም። የደውል ምልክቷን መጫን አለባችሁ። እንደዚህ አይነት አዳዲስ ቪዲዮዎች ስንለቅ ወደ እናንተ በቀላሉ ይደርሳችኋል ማለት ነው። ወደ ቤቱ ነው የምንመለሰው። የቤቱ የግቢ ሁኔታ ይሄን ይመስላል። ሁለት ሶስት መኪና ፓርክ ማድረግ ይችላል። እንደምትመለከቱት ግቢው በዚህ ዋና መግቢያው በዚህ በኩል ነው። ወደ ሰርቪስ መግቢያው በግራ በኩል ላይ በእብነበረድ የተነጠፈ መግቢያ ያለው ሙሉ ለሙሉ ያለቀለት ነው። ቀጥታ እቃችሁን አስገብታችሁ የምትኖሩበት አይነት ቤት ነው። ያው ባለቤቶቹ የኖሩበት ያለበት ቤት ነው። ከታች ሰርቪሱ ላይ kitchen cabinet በዚህ መልኩ የተገጠመለት ነው። የ kitchen cabinet እና አንድ class አለው ሰርቪሱ ላይ። ከሰርቪሱ ደግሞ G+1 ላይ ደግሞ የምታያቸውን class ኦች ሁለት class ኦች አሏቸው ሰርቪሱ ላይ ማለት ነው። ይህን የሚያካክሉ ሁለት class ኦች አላቸው። አንድ ደግሞ መጸዳጃ ቤት፣ ሙሉ መጸዳጃ ቤት፣ common መጸዳጃ ቤት አለው። ከዛ ውጪ G+2 ላይ የሰርቪሱ ነው ቅድሚያ ላሳያችሁ ብዬ ነው። G+2 ይሄንኛው terrace አለው፣ ሰፊ terrace አለው። ከዛ ውጪ በዚህ መልኩ ያለ ነው። በጣም ትወዱታላችሁ። ወደ ዋናው ቤት ነው ደግሞ የምንሄደው። ዋናው ቤት ላይ ከታች ላይ ሳሎኑ ይሄን ይመስላል። Open kitchen ኑ በዚህ መልኩ ያለ ነው። የቤቱን ሁኔታ ለማሳየት እንሞክራለን። 155 ካሬ ላይ ያረፈ ነው። እጅግ በሚገርም ሁኔታ የቦታ አጠቃቀም የተሰራ building ነው። ቆንጆ በሚባል ሁኔታ ሰርቪሱንም ዋና ቤቱም በአሪፍ partition የተሰራ ቤት ነው። ከሳሎኑ ጋር ከታች መጸዳጃ ቤት አለው እንዳያችሁት open kitchen እና መጸዳጃ ቤት ከታች ላይ ማለት ነው። ከ G+1 ላይ ደግሞ ሌላ master bedroom ን ጨምሮ ሌላ ተጨማሪ ሁለት መኝታ ቤቶች አሉ። ይሄ አንደኛው መኝታ ቤት ነው። አንደኛው መኝታ ቤት ይህን ይመስላል። እነዚህም ብቻ አይደለም፣ በጣም ብዙ መረጃዎች አሉን። አዲስ አበባና አዲስ አበባ ዙሪያ ላይ የምትፈልጉ እንዲሁም በዞን ዋና ዋና ከተሞች ላይ ቤት መግዛት የምትፈልጉ፣ መሸጥ የምትፈልጉ ሳዳም online market ጋር screen ላይ ባለው ስልክ መደወል ነው የሚጠበቅባችሁ። እናሻሽጣለን፣ እናገዛዛለን። ዘርፈ ብዙ መረጃዎች አሉን። ይሄ master bedroom ነው። በጣም ሰፊ የሆነ ባኞ ቤት ነው ያለው እንደምትመለከቱት። ተጨማሪ ሁለተኛው class ይሄን ይመስላል። ሰፋፊ የሆኑ ናቸው። G+1 ላይ ያሉት መኝታ class ውስጥ ሰፋፊ ናቸው። G+2 ላይ ደግሞ በዚህ መልኩ ያሉ መኝታ class ኦች አሉ። ሰፋፊ ናቸው። ሰፈሩ በጣም የሚገርም ሰፈር፣ እዚህ ለመኖሪያ ምቹ የሆነ በጣም ብዙ ሰዎች እየመረጡት ያለበት ሰፈር ላይ ነው። ቡልቡላ ላይ ያው በአካል መጥታችሁ ስታዩት የቤቶቹን ሁኔታ እንቅስቃሴውን ስታዩ የምትረዱት ነገር ነው። ከኤርፖርት የ10 ደቂቃ መንገድ ነው። G+2 ላይ ያሉ ናቸው የምትመለከቷቸው እነዚህ ቤቶች። ተጨማሪ ሌላ ሶስት bedroom ኦች አሉ G+2 ላይ ማለት ነው። Steam አለው G+2 ላይ ከ class ኦቹ በተጨማሪ steam አለው የራሱ የተገጠመለት ሙሉ ለሙሉ steam class አለው። እንዲሁም ተጨማሪ ሌላው እዛው G+2 ላይ terrace ያለው G+3 ላይ ማለት ነው። G+3 ላይ ነው ይሄ terrace ኡና steam ኡ እንዲሁም ደግሞ ተጨማሪ አንድ class ያለው G+3 ላይ ነው። G+2 ላይ እንደዚሁ ሶስት class አለው።
ሶስት መኝታ class G+1 ላይ አንድ master bedroom እና ሁለት ተጨማሪ bedroom ኦች አሉት። G+3 ላይ ደግሞ አንድ steam እና አሁን ያያችሁት class እንዲሁም ደግሞ እዚህ ጋር open bar አለው ማለት ነው። ውጭ ላይ የተለያዩ ceremony ዎችን የምታካሄዱበት በሚገርም ጥራት የተሰራ terrace አለው። Open bar ጋር with open bar ማለት ነው። ፕሮግራሞችን አንዳንድ holiday ዎችን celebrate የምታደርጉበት የራሱ open bar አለው። እንደምትመለከቱት የተወሰኑ ሰዎችን መያዝ የሚችል ማለት ነው። እንግዲህ ይሄም የምትመለከቱት 155 ካሬ ሜትር ላይ ያረፈው 35 ሚሊዮን ብር ነው የሚባለው። 35 ሚሊዮን ብር ነው። ድርድር አለው። Screen ላይ ባለው ስልክ መደወል ትችላላችሁ። እነዚህም ብቻ አይደሉም፣ ሌሎች ተጨማሪ መረጃዎች አሉን። ከመረጃዎቻችን እንግዲህ ያው መለስ ብላችሁ በማየት ከ280 በላይ መረጃዎች አሉን። እነዛ መለስ ብላችሁ አይታችሁ ተጨማሪ መረጃዎችን አግኝታችሁ ደውሉልን። ያለውን ነገር መጨረስ ትችላላችሁ ለማለት እንወዳለን። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።